በህልም ሽጉጥ መመልከት ከአንደበት ቃል ጋር ወይም ከመንፈሳዊ ዓለም ጋር ያለህን ስልጣን ያሳያል። ሰላምና ጸጋ ይብዛላችሁ። ይህ መንፈሳዊ ቻናል ነው። መጽሐፍ ቅዱስን መሰረት ያደረገ የህልም ፍቺ እናገራለሁ። ለዚህ ቻናል አዲስ ከሆናችሁ like፣ comment፣ subscribe አድርጋችሁ እንዳትረሱ። በህልም ሽጉጥ መመልከት ከአንደበት ቃል ጋር ወይም ከመንፈሳዊ ዓለም ጋር ያለህን ስልጣን ያሳያል። መጽሐፍ ቅዱስ በማቴዎስ ምዕራፍ 10 ቁጥር 1 ላይ የእግዚአብሔር ቃል ሲናገር 12ቱንም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው። ይህም የሚያሳየው ሽጉጥ ሲተኮስ በአካል እንደሚጎዳ ሁሉ እንደሚያቆስል የታወቀ ነው። በህልም ሽጉጥ ይዘህ ካየ አጋንንትን ስትቃወም እንደምታጠፋና እንደሚወድቅ ከዙሪያ እንደሚጠፋ የሚያሳይ ነው። ቤት ውስጥ ሌባ ሊገባ ወይም ዕቃ ሲሰርቅ ልታይ ትችላለህ። በዚህን ጊዜ እንዲህ ያለ ነው። ሌባ የሚለው ሰይጣንን የሚያሳይ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም ይላል። ቤት ደግሞ ያንተን ሕይወት ወይንም ያንተን ማንነት ያሳያል። ሌባ በሌሊት ዕቃ ሊሰርቅ ቤት የሚመጣ ከሆነ ያንተን ሕይወት ያንተን ማንነት ሰይጣን እየፈለገ ነው ማለት ነው። በዚህም ሌባው ላይ ስትተኩስ ካየ ሌባው የሚለው አጋንንትን ያሳያል። በህልም ላይ ይህንን ካየ አንደበት ላይ የስልጣን ቃል እንዳለና ሊሰርቅ ማንነትን የፈለገውን ህይወትን የፈለገውን ያንተን መንፈሳዊ ህይወት የፈለገውን ሰይጣንን ከቤት ወይንም ከመንፈሳዊ ህይወት ከመሰዊያ ላይ እያባረርክ ነው ማለት ነው። ስለዚህ እዚህ በምትናገረው ቃል ላይ ትኩረት እንድታደርግ የሚያሳይና የሚያመላክት ህልም እያሳየ ነው። በስልጣን መናገር እንደምትችል የሚያሳይ ነው። ሽጉጥ ስትተኩስ ካየ ከአንደበት የሚወጣውን ቃልና ኃይል ያመለክታል። በዚህን ጊዜ ከጠላቶች ጋር መሳሪያ ስትታኮስ ልታይ ትችላለህ። ይህም ማለት መንፈሳዊ ጦርነት ውስጥ ሆነ ራስን ለመከላከል የምታደርገው ነገር የሚያሳይ ነው። ወይንም በመንፈሳዊ ዓለም ላይ በአንተ ዙሪያ ጠላት እየተሽከረከረ ከሆነ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ስለዚህ ጠላት ዲያብሎስ እየዞረ እያለ አንተ ራስን ለመከላከል በህልም ሽጉጥ ይዘ ወይንም ስትተኩስ ስትመለከት፣ ይህም ማለት በግዑዙ ዓለም ላይ የምትጸልየውን ጸሎትና መንፈሳዊ ሕይወት ላይ እግዚአብሔር የሰጠ ስልጣን እንዳለና የታወጀውን የጠላትን አዋጅ የከበበህን ሰይጣንን እንደምትመታው እንደምታባርረው የሚያሳይና የሚያመላክት ነው። በዚህን ጊዜ ቀለሃ ሊያልቅ ወይም በህልም ድካም ሊሰማ ይችላል። ይህን ካየ ሌላ ሰው ለአንተ መጸለይ እንዳለበትና የጸሎት ኃይል ስለሚያስፈልግ ጾም፣ ጸሎት ወይንም ጸጋን በመካፈል ከእግዚአብሔር ኃይልን መቀበል እንዳለብህ የሚያመላክትና የሚያሳይ ነው። ይህን ይመስላል። ተባረኩ።